አንድ ክፍለ ዘመን በላይ ዕድሜን ያስቆጠረችውና በዓለማችን ሶስተኛዋ የዲፕሎማቲክ ከተማ የሆነችው አዲስ አበባ ዕድሜዋ ወደፊት ቢምዘገዘግም እድገቷ ግን የኋሊት ሆና ለዓመታት ዘልቃለች። ከተማዋ ከሀገራችን መዲናነት ጀምሮ የተለያዩ ሀገራት ኤምባሲዎች መቀመጫ፣ ከአፍሪካውያን መናገሻ እስከ ዓለም አቀፍ ተቋማት መናኸሪያ ብትሆንም ይህንን በሚመጥን መልኩ ግን ራሷን ሳታዘምን ቆይታለች። በዚህም ለተለያዩ ስብሰባዎችና ለዲፕሎማሲያዊ ስራ የሚመጡ እንግዶቿን ተቀብላ ከማስተናገድ ውጪ የቆይታ ጊዜያቸውን እንዲያራዝሙ ከማድረግ ጋር ተያይዞ ክፍተቶች ነበሩባት። ከተማዋ በተለያዩ ጊዜያት የተለያዩ ማስተር ፕላን ቢዘጋጅላትም ከተፈጻሚነት ጋር ተያይዞ በሚስተዋሉ ችግሮች ወደ ትግበራ አልተገባም። ይህም ለከተማዋ ለመዘመን አንዱ ችግር ሆኖ ይነሳል። አሁን ግን ከእንቅልፏ የነቃች ትመስላለች። በተለይም ከቅርብ ዓመታት ወዲህ በከተማዋ በአንዳንድ አካባቢዎች እየተከናወኑ ያሉ የልማት ስራዎች ይበል የሚያሰኙ ሆነው ይገኛሉ። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በከተማዋ የተከናወኑና እየተከናወኑ ያሉት የልማት ስራዎች ለከተማዋ ብሎም ለአገር ገጽታ ግንባታ ያላቸው ሚና በቀላሉ የሚገመት አይደለም። በመዲናችን አዲስ አበባ በአሁኑ ወቅት የምናያቸው ፕሮጀክቶችም ከተማዋ የያዘችውን የመዘመንና የማደግ ተስፋ እንድናይ እድል የፈጠሩልን ይመስላሉ።
ከ1960ዎቹ በፊት አርኪቴክቶች ይመጣሉ። በዚህ ጋር መንገድ ይግባ፣ በዚህ ጋር ትምህርት ቤት ይሰራ፣ እዚህ ጋር ቢሮ ይሰራ፣ እዚህ ጋር መኖሪያ ቦታ ይሆናል። እሱ አይደለም አሁን ፕላን የሚደረገው ለሰዎቹ ነው። የሰዎችን ፍላጎት የሚያረካ፣ life ኣቸውን ህይወታቸውን ሊያቀል የሚችል ማለት ነው። እነዚህን አሟልቶ ፕላን መደረግ አለበት። ለዛ ነው የከተማ ፕላን የሁሉም ዲሲፕሊን ነው የሚባለው፣ የሁሉም ሳይንስ፣ የሁሉም አስተሳሰብ ውቅር ነው።
በከተማዋ በመከናወን ላይ ያሉት የወንዝ ዳርቻ ፕሮጀክቶች ሲጠናቀቁ ለአካባቢ ማህበረሰብ ምቹ የመኖሪያ ስፍራ ከመሆን ባለፈ ለከተማዋ ተጨማሪ ውበትን ይፈጥራሉ።
ከዚህ በፊት የቆሸሹ ቦታዎች እየለሙ አሁን ማረፊያ ቦታ ሆነዋል። ፍሬንድሺፕ፣ አንድነት ፓርክ፣ የወንዝ ዳርቻ ልማትንም ስትመለከት በዛው ልክ ማለት ነው። ስለዚህ የተሻለ ነገር ይዞ መጥቷል ማለት ነው። ይሄ ምንድነው? ከተማዊ አድርገህ ስትመለከት ማለት ነው። ያሉ ልማቶች ለነዋሪው ምንድን ነው ይዞ የሚመጣው? ለነዋሪው የስራ እድል ይዞ ይመጣል። ለነዋሪው ማህበራዊ ሳቲስፋክሽን እርካታውን ይዞ ይመጣል ማለት ነው።
የአድዋን ሙዚየም ከተለያዩ የከተማ አካባቢዎች ለማገናኘት እየተሰራ ያለው የመንገድ ግንባታና በሙዚየሙ ዙሪያ ባሉት አካባቢዎች ላይ ሊሰራ የታቀደው የኮሪደር ልማት ስራዎች አዲስ አበባን እንደ ስሟ አዲስ ያደርጋታል ተብሎ ይጠበቃል። በከተማዋ የሚከናወኑ የልማት ስራዎች ዓላማ የተሻለችና ተመራጭ የሆነችን አዲስ አበባን መፍጠር እንደሆነም በተለያዩ መድረኮች ይነሳል።
አዲስ አበባን እንደ ስሟ ውብ አበባ፣ ተወዳዳሪ ከተማ፣ ለመኖር ምቹ የሆነች እና ጎስቋላ የሆነው ገጽታዋ የሚቀየርበትን ስራ መስራት እዛም እዚህም የተጀመረ አለ። ነገር ግን ባለመገናኘታቸው ያንን የምንፈልገውን አይነት ገጽታ አላመጣችም። እነኛን ለማገናኘት የሚችል ስራ ነው እየተሰራ ያለው። በተለይ አሁን የፒያሳ አካባቢውን ብንወስደው ከወዳጅነት ፓርክ እዚህ የተሰራው አንድነት ፓርክ፣ አብርሆት ቤተ መጻሕፍት፣ መስቀል አደባባይ፣ ወደ ቸርችል ጎዳና ላይ የሰራናቸው ስራዎች እና እዛ መሀል ላይ ያለውን ጎስቋላ ገጽታ ስናየው እነኚህን ስራዎች ሁሉ ሰርተን ያ መሀል ላይ ቢቀር የምንፈልገውን መልክ እና ምቹነት፣ ውበትም ለሰው ልጆችም ኑሮ ምቹነት ሊያመጣ ስለማይችል ነው። ሌሎችም ኮሪደሮች በተመሳሳይ ሁኔታ አዲስ አበባን የኢትዮጵያ ብልጽግና ተምሳሌት እናደርጋለን ብለናል፣ ማሳያ እናደርጋለን ብለናል። በዛ ልክ ነው ታቅዶ እየተሰራ ያለው።
አዲስ አበባን ካልቀየርን በስተቀር የምናስበውን ያክል የውጭ ሀብት ልናመጣ አንችልም። ዱባይ እንዴት ገንዘብ እንዴት ታውቃላችሁ እናንተ፣ ለእናንተ መንገር አያስፈልግም። Infrastructure የሚታዩ ነገሮች በጣም በከፍተኛ ደረጃ ሀብት ይስባሉ። አዲስ አበባ ላይ ትልቁ ድህነትና ችግር ያለው center ነው። ይሄ መርካቶ፣ ፒያሳ፣ ሜክሲኮ ምናምን የሚባለው ነው። ሲኤምሲ እንደዛ አይደለም፣ ለቡ እንደዛ አይደለም። ዋናው ችግር ያለው እዚህ ነው። ዋናውን ችግር ደፍረን ብናፈርሰው ታዩታላችሁ በ5 ዓመት ከተማውም እንደሚሆን።
የመንገድ ኮሪደር ልማት ስራ ከሚተገበርባቸው አካባቢዎች ፒያሳ አንዱ ነው። አካባቢው የከተማዋ እምብርት ቢሆንም ለኑሮ ምቹ የሚያስብል መሰረተ ልማት ያልነበረበት ስፍራ በመሆኑ ዘመኑን የሚዋጅ መሰረተ ልማት እንዲሟላለት ግድ ብሏል። መንግስት ከዚህ ቀደም ለልማት ተነሺዎች ትክ ቤቶችና መሰል ድጋፎችን ሲያደርግ እንደነበረ ሁሉ የመንገድ ኮሪደር ልማቱን ተከትሎ ቤታቸው ለሚፈርስባቸው ነዋሪዎች ትክ ቤቶችንና ሌሎች ድጋፎችን በማድረግ በልማት ሰበብ የሚነሱ ዜጎች ለችግርና ለእንግልት እንዳይዳረጉ በቅንጅት ሲሰራ ቆይቷል።
ከልማቱ በላይ እውነቱን ለመናገር ህዝቡን ከጨለማ ወደ ብርሃን የማስወጣት ነው። በእነሱ ቋንቋ ልጠቀምና ከጨለማ ወደ ብርሃን ያ ህዝብ ቅድሚያ ሰጥተን ልንመለከተው ይገባ የነበረ የከተማችን ነዋሪ እንደሆነ ማየት የቻልንበት ነው። ወደ 11 ሺህ ሰው ይሆናል ከዛ አካባቢ ወደ ተሻለ ቦታ reallocate ያደረግነው ወይም ደግሞ የወሰድነው። ቀበሌ ቤት ውስጥ ሲኖሩ እስከ ዛሬ ድረስ የቤቶች ኮርፖሬሽን ቤት ውስጥ ሲኖሩ የቤት ባለቤት አይደሉም፣ ተከራይ ናቸው። ለዛው ተለጣጣፊ በቆርቆሮ፣ በላስቲክ፣ በሸራ፣ በማዳበሪያ የወጣጠሩት ቤቶች ውስጥ ኪራይ ይከፍላሉ። ገንዘቡ ትንሽ ቢሆንም ኪራይ እየከፈሉ ባለቤት ሆነው አይደለም የሚኖሩት ማለት ነው። ዛሬ ያስገባናቸው የሰጠናቸው ቤቶች ደረጃቸውን የጠበቁ ንጹህ መጸዳጃ ቤት ለብቻ ያላቸው፣ ማብሰያ ቤት ለብቻ ያላቸው፣ መኝታ ቤት ያላቸው፣ አንድ መኝታ ቤት የሌለው ያገኘ የለም።
በፊት የምኖርበት ቤት እንግዲህ ይኸውልሽ ከዚች መለስ ናት፣ ከዚህ ከብፌው መለስ ናት። 8 ቤተሰብ ነን። አሁን ይህ ሶፋ እዛ ውስጥ አለ። ምክንያቱም ሰዎች ይመጣሉ፣ በምሳ መችስ እንግዳ ይመጣል እና ጓዳ መኝታ የለንም። አልጋዬ ማድ ቤት ነው የሚቀመጠው። ማታ ማታ ነው ፍራሽ ጎትተን ቤት የምንተኛው። አልጋ የለንም። በመሰረቱ አልጋችን መሬት ነው የምንተኛው። እና በዛም ደግሞ ሽንት ቤት ደግሞ ልነግርሽ በማልችለው አይነት ነው። በቃ የሽንት ቤቱ ችግር ይሄና ይሄ ነው ሊባል አይቻልም። በባሊ ነበር የምንቀመጠው ቤት ውስጥ 20 አባወራ ሽንት ቤቱ ተደርምሶብን 20 አባወራ በባሊ እየተጠቀምን እንደ ህፃንነት። አሁን ግን ይሄው እግዚአብሔር ይመስገን 2 ቀን 3 ቀን ሶስተኛ ቀን ነው ያዝኩ። አልጋ ላይ ተኛው ተደርጎ ሁልጊዜ ይታመማለሁ፣ ወገቤ ይታመማል። ምንድነው እላለሁ፣ ለካ መኝታው ነው። አሁን ሰላም ነኝ ብታይኝ ሰላም አግኝቻለሁኝና እግዚአብሔር ከወደቅንበት ነው ያነሳ።
ቤቱ ያው ጠባብ፣ መውጫው መግቢያው ጠባብ ስለሆነ ውሃ እዛው ነበር የምንደፋው። ሽንት ቤት የለንም፣ ማር ቤት የለንም። ቱቦ ታች የፈረሰው ቦታ እንትን የመንገድ ቱቦ ነበረ። የልጆች ሽንት ሰው እንዳያኝ ሌሊት እዛ ነበር የምደፋው። ሌላውም እዛ ሄዶ ነበር የሚደፋው። አሁን አሁን በጣም ሰፈሩ ተግማምቶ ነበረ። ማንም ያውቀዋል። ማንም እዛ የሚመላለስ ሰው፣ አመራሩም፣ ህዝቡም ማንም ሰው ያውቀዋል እዛ የኛ ሰፈር ማለት ነው። አሁን ግን የተመሰገነ ይሁን፣ ምስጋና ለሱ፣ ለወረዳውም፣ ለመንግስታችንም፣ ለሁሉም ምስጋና ነው የምለው ለፈጣሪዬ።
የምትኖርበት የነበረበት ቤት በጣም ደካማ፣ አምስት ልጆች ይዛ በአንድ ክፍል ቤት ተጠጋግተው ነበር የሚተኙት እና ከላይ ቆርቆሮም ያፈሳል። ያው ብዙ ችግርም ነበረው። በዛ ላይ ደግሞ ከኑሮም አኳያ ስታዩ ቦታው የተጨናነቀ ስለሆነ ለእሷ ከእድሜው አኳያ በጣም ከባድ ነው የነበረው። ግን አሁን መንግስት ይህንን ነገር አዘጋጅቶ በክብርት ከንቲባ የተደረገልን ነገር በጣም ደስ ብሎናል እኛ።
እግዚአብሔር ይስጣችሁ።
እንጀራ ይስጣችሁ። ምንም ቆንጆ ቤት ነው የሰጡኝ። ቆንጆ ቤት ነው የገባሁት። አለደህንነቴ ምንም ችግር የለም።
በአዲስ አበባ በተለያዩ አካባቢዎች የሚከናወነው መልሶ የማልማት ስራ የከተማዋን ገጽታ ከመገንባት ባለፈ ለዜጎች ምቹ አካባቢን የመፍጠር ሂደትን ታሳቢ ያደረገ ነው።
ይሻለኛል ኮንዶሚኒየም ብሎ የመረጠውን ኮንዶሚኒየም ነው የሰጡት። ኮንዶሚኒየም መሰረተ ልማቱን አስሟልተው ሰጡ። ግን እድሳት ምናምን ያው ራሱ አቅም ስላለው ይችላል በማለት ነው። እኛ ድሆቹን ግን ደግሞ ገበሬ ቤት የመረጥነውን ደግሞ ያው ኮንዶሚኒየም እየተቀባ የታደሰ ያማረ ኮንዶሚኒየም የታደለውና እግዚአብሔር እድሜ ይስጣቸው፣ ከዚህም በበለጠ እንዲሰሩ ጸጋ ያብዛላቸው።
እኔ እውነትም አልመሰለኝም። አሁን ነው የተወለድኩ፣ አሁን በቃ የተፈጠርኩ ነገር ነው የመሰለኝ። ከምን ጉድጓድ እንደወጣሁ ራሴ ነው የማውቀው።
አሁን የእሷ ማረፊያና መውደቂያ ነበር ሁላችን የሚያሳስብ የነበረው። አሁን ግን እሷ ጥሩ ቦታ ላይ ነው ያረፈችው። እግዚአብሔር እናመሰግናለን። ከዛ በተረፈ ክብርት ከንቲባ እንዲሁም ጠቅላይ ሚኒስትር ያደረጉት ነገር በጣም ጥሩ ነው።
ህንፃ መቀየር አይደለም final ግቡ፣ ብልጽግና ማረጋገጥ ነው። የሰው ህይወት አብሮ እንዲቀየር፣ የሰው አኗኗር አብሮ እንዲዘምን፣ የከተማ አኗኗር እውነተኛ የከተማ አኗኗር ለህዝባችን ቅርብ እንዲሆንና እንዲኖርበት የማድረግ ስራ ነው እየተሰራ ያለው።
የምናለማው ልማት ድሃን የሚጎዳ፣ ድሃን የሚያስለቅስ፣ በተለይ በተለይ እናቶችን የሚያስለቅስ መሆን የለበትም። እንደዛ ከሆነ ዋጋ የለውም። ኑሯቸው ሻል እንዲል እናንተ እንደ የስራ ኃላፊ ብቻ ሳይሆን እንደ አባትና እናት እንደሚጦር ሰው በከፍተኛ ኃላፊነት መስራት ይኖርባቸዋል። እስካሁን ያለው ስራ በጣም በጣም አስደሳች ነው። ይሄን የሚያክል ሺህ ሰው በዚህ መንገድ ቤት እንዲያገኝ፣ ከኑሮው ከነበረበት ሁኔታ ከፍ እንዲል መደረጉ በጣም ጥሩ ነው።
አዲስ አበባ አሁን እያካሄደች ያለችው በጣም ብዙ በጎ ነገር ከዚህ በፊት መሰራት ያለበት ነው። አሁን እየተሰራ ያለ ከዚህ በፊት ቀድሞ መሰራት ነበረበት። አሁን ለምሳሌ የዶሮ ማነቂያን ብትወስድ slum area ነው። Basic service የለውም። መሰረታዊ service አይገኝበትም። የተጨናነቀ ቦታ ነው። ያን ቦታ redevelop ማድረግ ተገቢ ነው። ዛሬ አልነበረም፣ ቀድሞ ነበረው redevelop ማድረግ ያለበት። አሁንም መደረጉ በጣም ጥሩ ነው ማለት ነው። ስለዚህ የኮሪደር development የአዲስ አበባን grade ከፍ ያደርጋታል ማለት ነው።
አንድ ከተማ የህብረተሰቡን ፍላጎት ለማሟላት ዘመኑን በሚመጥን ማስተር ፕላንና ቴክኖሎጂዎች ተሟልቶለት ሊገነባለት ግድ ይላል። በአዲስ አበባ ከተማ እየተከናወኑ ያሉት የልማት ስራዎችም ይህንን ታሳቢ ባደረገ መልኩ እየተከናወኑ ያሉና በተለይም ፕሮጀክቶቹ ከተማዋን ከማዘመን ባለፈ ሁሉን አቀፍ አገልግሎቶችን ጭምር ባሟላ መልኩ እንዲገነቡ ትኩረት ተሰጥቶ ወደ ስራ ተገብቶበታል።
የዚህ አዲስ አበባን አፍርሶ የመስራት፣ መልሶ መገንባት፣ የማጽዳት ስራ ዋነኛ ዓላማው ለሕዝባችን ከዓመታት በፊት የገባነው ቃል አለ። አዲስ አበባን እንደ ስሟ አዲስ እናደርጋለን፣ እንደ ስሟ አበባ እናደርጋለን፣ ለነዋሪዎቿ ምቹ እናደርጋለን ያልነው ቃል ዝም ብሎ ንግግር ሳይሆን በተግባር የሚተረጎም መሆን አለበት። ቃል ገብተን የገባነውን ቃል መፈጸም የማንችል ሰዎች ከሆን የምናስበውን የተሻለ ሀገር፣ የተሻለ ልማት እና ብልጽግና ማረጋገጥ አይቻልም። ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት።
የአንድ ከተማ መልማት ከከተማዋ እድገትና መዘመን በተጨማሪ ወንጀሎችን ለመከላከልና ለመቆጣጠርም ትልቅ ድርሻ ይኖረዋል። ከተሞች በዘመኑ ቁጥር የጸጥታ ተቋማት ዘመናዊ ቴክኖሎጂዎችን በመጠቀም የወንጀል መከላከልና መቆጣጠር ስራዎቻቸውን እንዲያቀላጥፉ በር ይከፍትላቸዋል። በአዲስ አበባ አሁን ላይ የተጀመረው ከተማዋን የማዘመን ስራ በከተማዋ ሲፈጸሙ የነበሩ ወንጀሎችን በመቀነስ ረገድ ትልቅ ሚና እንደሚኖረው ታምኖበታል። በተለይም የከተማዋ መዘመን በአሁኑ ወቅት እየተወሳሰበና እየረቀቀ የመጣውን ወንጀልና ተያያዥ ችግሮችን ለመፍታት ትልቅ ዕድል እንደሚፈጥርም ይጠበቃል።
ቴክኖሎጂዎችን መጠቀም ያስፈልጋል። የመንገድ ላይ የደህንነት ካሜራዎች መጠቀም ያስፈልጋል። ይሄ የሚሆን ከሆነ ደግሞ የወንጀል ድርጊቶችን በቀላሉ manage ማድረግ፣ መቆጣጠር፣ መከታተል የሚቻልበት ስርዓት ይፈጠራል። ስለዚህ ከተማዋ አደገች ማለት የ security ስራውም አብሮ የሚያድግበት፣ ዘመናዊነቱን የጠበቀ ስራ አብሮ ተያይዞ የሚመጣበት ሁኔታ ነውና ወጣቱ ግን አሁን ባለው የልማት ሁኔታ ተጠቃሚ ነኝ የሚል አስተሳሰብ ይዞ ዘመናዊነትን የሰለጠነ አስተሳሰብን በውስጡ ይዞ መሄድ አለበት።
የወንዝ ዳር ልማትን በተመለከተ ለምሳሌ ውሃው ከመበከሉና ሌሎች ችግሮች በህብረተሰቡ ላይ ጤና ጠንቅ ከማምጣቱ ባሻገር ወንጀል ፈጻሚዎች ሀንግ እየሰሩ፣ ቅሚያ እየፈጸሙ፣ የተለያዩ ወንጀሎችን እየፈጸሙ በየጥሻውና በየወንዝ ውስጥ ነው የሚገቡት የነበረው። እነዛ አካባቢዎች ለሙ ማለት ግልጽ ይሆናሉ ማለት ነው። ግልጽ ከሆኑ ለህብረተሰቡም ይታያሉ። ፖሊስም መጥቶ በቀላሉ ወንጀል ፈጻሚዎችን በቁጥጥር ስር ለማድረግ ይችላል። ከዛ በመለስ ደግሞ ወንጀል እንዳይፈጸም ለመከላከል ምቹ ሁኔታን ይፈጥርለታል ማለት ነው።
በከተማዋ እየተከናወኑ ያሉት የልማት ስራዎች ለአዲስ አበባ ተስፋን ይዘው ብቅ ያሉና አገሪቱ የተያያዘችውን የልማት ጎዳና በእጅጉ የሚያግዙ ናቸው። አንድ ፕሮጀክት የታለመለትን ዓላማ እንዲያሳካ የሁሉም ዜጋ የጋራ ርብርብ ይጠይቃል። በአሁኑ ወቅት በአዲስ አበባ እየተከናወኑ ያሉት የልማት ፕሮጀክቶችን መንግስት በባለቤትነት ይምራው እንጂ የልማቱ ተቋዳሽ ህዝቡም ጭምር ነው። በመሆኑም እነዚህ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ የአካባቢው ማህበረሰብ ድጋፍ የጎላ ሊሆን ይገባል።